بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد. فيقول الإمام البربهاري رحمه الله تعالى في كتابه شرح السنة: والصلوات الخمس جائزة خلف من صليت خلفه إلا أن يكون جهميا فإنه معطل، وإن صليت خلفه فأعد صلاتك، إلى آخر ما ذكره المؤلف رحمه الله. الإمام البربهاري رحمه الله تعالى شرح السنة በተሰኘው ኪታባቸው ላይ ምን ይላሉ? ቁጥር 114 ላይ والصلوات الخمس አምስት አውቀት ሶላቶችን መስገድ جائزة ተፈቃጅ ነው አሉ። خلف من صليت خلفه ከጀርባው የሰገድከው ከሆነው አካል ያኒ አካል ማለት ነው። ከጀርባው የሰገድከው ከሆነው አካል ጀርባ ብትሰግድ ማለት ነው የሚፈቀድ ነው። والصلوات الخمس جائزة የምትፈቀድ ናት። خلف من صليت خلفه ከጀርባው በተከተልከው ሰውዬ ጀርባ ብትሰግድ ማለት ነው ሶላቱ ጃኢዝና የሚፈቀድ ነው አሉ። إلا أن يكون جهميا ጀህሚይ የሆነ እንደሆነ ሲቀራሉ። ጀህሚይ ከሆነስ የጀህም ብኑ ሶፍዋን ተከታይ ከሆነስ እንግዲህ እነሱ ምንድናቸው ብለናል ካሁን በፊት ጅሙዓም የለም ጀማዓም የለም ሰደቃም የለም። ናም ጀህሚያ እንግዲህ بعض العقائد الجهمية የጀህሚያ ከፊል አቃኢዶች አህባሽም ውስጥ ይገኛሉ። ሌሎቹም አንጃዎች ውስጥ ማለት ነው። አንዳንድ የነሱን ሙዕተቀድ ልታገኙ ትችላላችሁ። በጀማዓ ደረጃ ግን አሉ ለማለት ያስቸግራል። ይህን የሚሉ ፊርቃዎች ማለት ነው አሉ ብለን ድምድም ባናደርግም ሳናገኝ ማለት ነው። ግን የነሱ ሙዕተቀዳቸው አንዳንዱ የተለያዩ የቢድዓ ፊርቃዎች ውስጥ እናገኘዋለን። ለምሳሌ አላህ Subhanahu Wa Ta'ala ከአርሽ በላይ የለም የሚለው የነሱም እምነት ነው። የጀህሚያዎች አላህ ከአርሽ በላይ አይደለም የሚል እምነት ነበራቸው። ከዛሊከ አሁንም ሰዓት ላይ አልአህባሽ ወመን ኢተበዐ ሀዋህም ማለት ነው አላማ እንትናቸውም ይሄው ነው። አላህ ከአርሽ በላይ አይደለም የሚል ነው። ሌሎችም ኢዕቲቃዳቶች አሏቸው። በዛ እንግዲህ ሊገናኛሉ። ነገር ግን ማለት ነው ሙሉ በሙሉ ጀህሚዮች ናቸው ሊባል አይችልም። በዚህ በኩል ጀህሚያ ናቸው ልንላቸው እንችላለን። በዚህ መልኩ ሙርጃ ናቸው፣ በዚህ መልኩ እንዲህ ናቸው። የተለያዩ የቢድዓ አንጃዎች ከተለያዩ የቢድዓ ቡድኖች ማለት ነው ከድሮቹ የሚወስዱት ነገር ይኖራቸዋል። አላ ኩሊ ሃል ጀህሚይ የሆነ እንደሆነ ሲቀራሉ የጀህም ብን ሶፍዋን ተከታይ ፈኢነሁ ሙዓጢል እሱ የአላህ Subhanahu Wa Ta'ala ስምና መገለጫዎችን አራቋች ስለሆነ ከሱ ጀርባ መስገድ አትችልም ነው። እሱ ሲቀር ማለታቸው ጀህሚይ ከሆነ አካል ጀርባ መስገድ አትችልም። ወኢን ሰለይተ ኸልፈሁ ታዲያ ከሱ ጀርባ ከሰገድክስ ጀህሚይ እንግዲህ ካፊር ነው የሚለውን ካሁን በፊት እነ ኢማሙ አሕመድም ሌሎችም በርካታ ዑለማዎች እንደሚደግፉት ገልጸዋል። ከሱ ጀርባ ከሰገድክም فأعد صلاتك ሶላትህን መልስ ይላሉ። ሶላትህን መልስ ማለት ከሱ ጋር ከሰግደህ ከሆነ የሰገድከውን ሶላት ሊመልስ ይገባሃል ነው። መሰለን ዙሁር ጀህሚ ተከትለህ ሰግደህ ከሆነ ኢማም ሆኖ ማለት ነው በአዲስ መልኩ ልሰግድ ይገባሃል ነው፣ አይያዝልህም። وإن كان إمامك ኢማምህ ከሆነ ደግሞ يوم الجمعة የጁሙዓ ቀን جهميا ጀህሚይ ከሆነ وهو سلطان አሉ ባይሆን እሱ ባለስልጣን ሆኖ የሙስሊሞች መሪ ሆኖ ማለት ነው። እሱ የጁሙዓ ቀን ኢማምህ ከሆነ فصل خلفه ከሱ ጀርባ ስገድ ተከትለው وأعد صلاتك ነገር ግን ጀህሚይ ስለሆነ የራሱ ሶላቱ ሶሂህ ስላላደለ ለአንተም ሶሂህ ሊሆን ስለማይችል ሶላትህን መልስ ነው። ባይሆን ሲመለስ ጁሙዓው ሳይሆን ዙሁር ነው የሚመለሰው አራት ረካ። ምክንያቱም ጁሙዓ ብቻ የሚሰገድ ሶላት አይደለምና ማለት ነው። وإن كان إمامك መሪህ ከሆነ ደግሞ من السلطان ከባለስልጣኖች የሚሆን وغيره ከባለስልጣን ውጭ ከሆነውም አካል ተራ ኢማምም ቢሆን ማለት ነው ኢማምህ صاحب سنة የሱና ባለቤት ከሆነ فصل خلفه ከሱ ጀርባ ስገድ ولا تعد صلاتك ሶላትህን አትመልስ። ሶላትህን መመለስ አይጠበቅብህም። የምትመልስ ከሆነ ይሄ ራሱ ሌላ ቢድዓ ነው የሚሆነው ማለት ነው። طيب አሁን እዚህ ጋር እንግዲህ ኢማም አልበርባሃሪ ረሂመሁላሁ ተዓላ እየተናገሩ ያሉት ኢማም ሆነው ከሚያሰግዱ አካላቶች ጀርባ በመስገድ ዙሪያ ነው ማለት ነው። طيب እንግዲህ እሱ ምንድነው ያኒ ሙብተዲእ ከሆነ ኢማም ሱኒ ከሆነ ምንም የሚያጠራጥር የሚያወዛግብ ነገር የለውም። ኢማም ሱኒ ከሆነ لابد من أن تتبعه ተከትለው ልሰግድ ይገባሃል። كذلك ሱኒና ሙብተዲዕ የሆኑ ኢማሞች ካሉ ሱኒውን መከተል ያለብህ፣ ሙብተዲኡን መራቅ አለብህ ማለት ነው። فهمت? ሙብተዲኡን ጥለህ ማለት ነው ሱኒው ጋር ተከትለህ መስገድ አለብህ። ነገር ግን ኢማሙ ሙብተዲዕ ከሆነስ፣ ሱኒ ኢማም የለም፣ ኢማሙ ሙብተዲዕ ነው። እንደዛ ከሆነስ ቢድዓው ይታያል። ቢድዓው مخرج من الملة ከኢስላም የሚያስወጣ ከሆነ፣ ለምሳሌ እንደ ጀህሚያዎችን ይመስል የሌሎችም ከኢስላም የሚያወጣ የሆነ ቢድዓ ያላቸው፣ ለምሳሌ አሟቶች ይጠቅማሉ፣ ይረዳሉ፣ ይጎዳሉ የሚል ኢዕቲቃድ፣ ከአላህ ውጭ ያሉ አካላቶች መፍጠር ይችላሉ የመሳሰለው ኢዕቲቃድ ያላቸው፣ በአጭሩ ማለት ነው ከኢስላም የሚያወጣ የሆነ ቢድዓ ያላቸው ኢማሞች ከሆኑ ከእነሱ ጀርባ ተከትለህ መስገድ አትችልም። ምናልባት እዚህም ላይ ያኔ عذر بالجهل ከመስጠት አኳያ ማለት ነው፣ ሁጃ የደረሳቸው ከሆኑ ከእነሱ ጀርባ መስገድ አይቻልም። ያልደረሳቸው ከሆኑ ደግሞ على أصل الإسلام ስለሆኑ ቢሰገድ ችግር የለውም ያሉ አሉ። እነ ሼክ አልባኒ ከሱፍያ ጀርባ ተከትሎ መስገድ እንዴት ነው ሲባሉ ካከፈርከው አትከተለው፣ ካላከፈርከው ተከተለው ብለዋል። ሌሎችም ተመሳሳይ ወይም ተቀራራቢ ንግግር ያላቸው አይማዎች ይኖራሉ። ከፊሎች ደግሞ በቢድዓው ከኢስላም የወጣ ከሆነ ሙጥለቀን አይቻልም ነው የሚሉት። በቢድዓው ከኢስላም የሚያወጣ ቢድዓ ያለው ኢማም ተከትሎ መስገድ አይቻልም ይላሉ። ነገር ግን ማለት ነው ቢድዓው ከኢስላም የማያወጣው ከሆነ፣ ኩፍር ውስጥ የማያስገባው ከሆነ ያው ተከትለው ብትሰግድ ሶላትህ ሰሒህ ነው የሚሆነው። አልሐሰኑ አልበስሪ ከሙብተዲእ ጀርባ ተከትሎ ስለ መስገድ ተጠይቀው صل وعليه بدعته ብለዋል። ስገድ ተከትለው ቢድዓው በሱ ላይ ነው ብለዋል። ስለዚህ ችግር የለውም ነው። እንደዚሁ ደግሞ ሰሂሁል ቡኻሪም ላይ የተረጋገጠ ሐዲስ አለ። እሱም ምንድን ነው? ከሙብተዲእና መፍቱን ከሆኑ አካላቶች ጀርባ ስለመስገድ ማለት ነው። ዑስማን ረዲየላሁ ተዓላ አንሁ መፈንቅለ ግልበጣ ሲደረግባቸው ወይም ደግሞ መፈንቅለ ኺላፋ ሲደረግባቸው ከበባ ውስጥ በነበሩበት ሰዓት ላይ ኸዋሪጆች ከበባ ውስጥ አስገብተዋቸው መስጂድ ነበዊም ላይ ኢማም ሆነው የሚያሰግዱት እነሱ ነበሩ። በዛው ሰዓት ላይ ማለት ነው። እሳቸውን ከበባ ውስጥ አስገብተው ኢማም ሆነው የሚያሰግዱትም እነሱ ናቸው። እና ሰዎች መጥተው ፈትዋ ጠየቋቸው ዑስማንን ማለት ነው ረዲየላሁ ዐንሁ፣ እያሰገዱት ያሉት እነዚህ ሰዎች ናቸው፣ ምን ይሻላል ሲሏቸው ሶላት من أحسن ما يعملها الناس፣ ሰዎች ከሚሰሩት ከመልካም እና ውብ ከሆኑ ተግባራቶች ነው ሶላት። ስለዚህ فإذا أحسنوا فأحسن معهم وإذا أساءوا فتجنب إساءتهم፣ ሰዎች ሲያሳምሩ ከእነሱ ጋር አብረህ አሳምር ማለት ሲሰግዱ አብረህ ስገድ ነው። ኢማም ሆነው ካሰገዱ፣ ካበላሹ ደግሞ የእነሱን ማበላሸታቸውን ማክፋታቸውን እራቅ ብለው የተናገሩት አለ። ከዚህም የምንረዳው ምንድን ነው? ሙብተዲኡ በቢድዓው ከኢስላም ያልወጣ ከሆነ ያው ኸዋሪጆች አብዛኛዎቹ አላከፈሯቸውም፣ ሐታ ሰለፎች ማለት ነው። ስለዚህ ተከትለው ብትሰግድ ሶላትህ ሶሂህ ነው የሚሆነው ማለት ነው። አሁን እንግዲህ እዚህ ጋር ሶሂህ ይሆናል አይሆንም ከሚል አኳያ ነው እንጂ በአፍዶልያነት በበላጭነት ከዚህ አኳያ አይደለም እየታየ ያለው። እንደዛ ሱኒ የሆነ ኢማም ካለ ሙብተዲእ የሆነው ኢማም ጋር መሄድ የለብህም። ሱኒ የሆኑት ኢማሞች ጋር ነው መሄድ ያለብህ። አለጅና አዳኢማ በዚህ ዙሪያ ፈትዋ ተጠይቀው ማለት ነው ጥያቄ እነ አብዱረዛቅ አፊፊ፣ እነ ሸኽ እብን ባዝ፣ እነ ሸኽ በክር አቡ ዘይድ የመሳሰሉት የለጅናው አባላቶች ባሉበት እኔ አካባቢ ያለሁበት አካባቢ ላይ ሱፍያዎች ናቸው ኢማሞቹና እንዴት ነው ተከትዬ ብሰግድ ሲላቸው እነሱን አትከተል፣ واحذر صحبتهم የእነሱን መጎዳኘትን ተጠንቀቅ፣ ولا تصل خلفهم لئلا يصيبك ما أصابهم እነሱን ያገኛቸው እንዳያገኝህ በማለት የሰጡት ፈትዋ አለ። ስለዚህ ሱኒ የሆነ ኢማም ፈልገህ እዛ ሄደህ ስገድ ብለው የሰጡት ፈትዋ አለ። ስለዚህ ሱኒ የሆነ ኢማም ካለ አንተ እዛ ጋር ሄደህ ነው መስገድ ያለብህ፣ ሙብተዲኡ ጋር መስገድ የለብህም ነው። ግን ምናልባት ሙብተዲእ የሆነው አካል ባለስልጣን ከሆነ ወይ ባለስልጣኑ የሾመው ከሆነ የሙስሊሞችን ከሊማ ለመሰብሰብ ሲባል አብረህ ተከትለው ትሰግዳለህ ማለት ነው። በቢድዓው ከኢስላም ያልወጣ እስከሆነ ድረስ አንተን የሚጎዳ አይደለም ነው። በቢድዓው ከኢስላም የወጣ ከሆነም ደግሞ ባለስልጣን ከሆነ ወይ እሱ የሾመው ከሆነ ሄደህ ትሰግድና በኋላ ሶላትህን ምን ታደርጋለህ? ተመልሳለህ እያሉ ነው። ጠይብ 115ኛው ነጥብ ወልኢማኑ ማመን ግዴታ ነው አሉ። ቢአነ አባበክሪን አባበክር በመሆኑ ወዑመራ ዑመርን በመሆኑ ፊ ሑጅረቲ አኢሸታ በአይሻ ረዲየላሁ ዐንሃ class ውስጥ የተቀበሩ በመሆናቸው مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር በአይሻ class ውስጥ መሆናቸው ማመን ግዴታ ነው። قد دفنا በእርግጥ የተቀበሩ መሆናቸውን هناك እዛ ቦታ ላይ معه ከእሳቸው ጋር የተቀበሩ መሆናቸውን ማመን ያው ግዴታ ነው ማለት ነው። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እዛ ያው ተቀብረዋል። እዛ እንዲቀበሩ የሆነበትን ምክንያት ሐዲስ አለ። ما قبض نبي إلا دفن حيث مات የሚል ሐዲስ አለ። አንድም ነቢይ አይሞትም እዛው በሞተበት ቦታ ሩሁን አላህ የወሰደበት ቦታ ላይ የተቀበረ ቢሆን እንጂ ሐዲስ አለ። አቡበክር ያወሩት ማለት ነው ረዲየላሁ ዐንሁ። ሌሎቹም ደግሞ ማለት ነው አቡበክርና ዑመር የነብዩ ሰለላሁ ዐለይሂ ወሰለም ኹለፋዎች እና ከሳቸው በኋላ በላጭ የሆኑት ሰዎች ናቸው። ይዛው ያው አይሻ ረዲየላሁ ዐንሃ class ከነብዩ ሰለላሁ ዐለይሂ ወሰለም ጋር መሆንን መርጠው እዛው ተቀብረዋል ማለት ነው። فإذا أتيت القبر ስለዚህ ቀብሩን የመጣህ ጊዜ ማለት ነው فالتسليم عليهما በእነሱ ላይ ሰላምታ መቅራት በአቡበክርና በዑመር ላይ ዋጅቡን ግዴታ ነው። بعد رسول الله صلى الله عليه وسلم አላህ መልክተኛ በኋላ ነብዩ ሰለላሁ ዐለይሂ ወሰለምን እንግዲህ ያው ዚያራ ካደረክና እሳቸውን ከዘየርክ በኋላ የእሳቸውን ቀብር ከጎበኘህ በኋላ ማለት ነው አሰላሙ ዐለይከ ያ ነቢየላህ የመሳሰሉትን በማለት ማለት ነው ነብዩ ሰለላሁ ዐለይሂ ወሰለምን ዚያራ ካደረክላቸው በኋላ ቀጠል አድርገህ የአቡበክርና የዑመር ረዲየላሁ ዐንሁ ቀብር አለ፣ እነሱም ላይ ሰላምታ መቅራትና እነሱን መዘየር ያው ዋጅብና ግዴታ ነው እያሉ ነው ማለት ነው። ጠይብ እንግዲህ ሰውየው በመሰረቱ ቀብር የሚዘየረው አኸራን ለማስታወስ ነው። እንደዚሁ ደግሞ ለሟቾች ዱዓ ለማድረግ ይሄ ከመሆኑ የተነሳ ማለት ነው የሆነ አካባቢ ላይ የሆነን ቀብር ለመዘየር የነብዩ ሰለላሁ ዐለይሂ ወሰለም ቀብር እንኳን ቢሆን ማለት ነው መርጦ መሄዱ የተከለከለ ነው ይላሉ የተለያዩ ሱና ዑለማዎች ማለት ነው። ግን ምንድነው አንተ መስጂድ ነበዊ ነብዩ ሰለላሁ ዐለይሂ ወሰለም ትልቅ አጅር እንደሚያስገኝ እዛ መስገድ ትልቅ አጅር እንዳለው ስለተናገሩ እግረ መንገድህን እሱን ስትዘይር ያው እሳቸውንም ትዘይራለህ፣ እግረ መንገድህንም እንደዚሁ አቡበክርና ዑመርንም ትዘይራቸዋለህ ማለት ነው። ጠይብ 116ኛው ነጥብ ወልአምሩ ማዘዝ ቢልማዕሩፊ በመልካም ማዘዝ፣ ወነህዩ ዐኒል ሙንከሪ ከመጥፎ ነገር ደግሞ መከልከል ዋጅቡን ግዴታ ነው አሉ። ሐዲስ አለ ነብዩ ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ከእናንተ አንዳችሁ ሙንከርን መጥፎን ነገር ያየ ሸሪዓው የሚያወግዘውን ሽርክ የሚሆን ቢድዓ የሚሆን ማንኛውም ነገር ማዓሲዎች ያየ ነው የተባለው ግዴታ ነው። በእጁ ይቀይራሉ። ችሎታ ያለው ከሆነ በእጁ መቀየር አለበት። ባለስልጣን ይመስል ኃላፊነት ያለህን ከሆነህ ማለት ነው እንደዚሁ ቤትም ውስጥ በእጅህ መቀየር አለብህ። فإن لم يستطع ይህን የማይችል ከሆነ فبلسانه በምላሱ ይቀይር። فإن لم يستطع فبقلبه ይህን የማይችል ከሆነ በቀልቡ ይቀይር ማለት በቀልቡ ይጥላና ይሂድ ነው ያሉት መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ በመልካም ማለት ከመጥፎ መከልከል ግዴታ ነው የሚሆነው። ይህንን ቃዒዳ የሚጥስ የሆነ ያላቸው አሉ። እንደዚሁ በዚህ ላይ ድንበር የሚያልፉ አሉ። ለምሳሌ አልሙዕተዚላ አልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር የሚል መሰረት አላቸው። አስል አምስቱ አስሎቻቸው ውስጥ ግን ይህንን እነሱ የሚረዱት በሙስሊም መሪዎች ላይ ማዕሲያ ከቢራ ሲያዩባቸው አምጾ መውጣት ነው። እነሱን መገልበጥ ይሄ ለነሱ ከመጥፎ መከልከል ነው ተብሎ የሚቆጠረው። ይሄ ግን የተሳሳተ ነው። የሙስሊም መሪዎች በዚህ መልኩ አይደለም የሚታረሙት። እነሱም በርህራሄና በመለሳለስ ነው ሊመከሩ የሚገባቸው ማለት ነው። ካልተመከሩም ደግሞ ዱዓ ከማድረግ ውጪ ለመገልበጥ ወይ ኹሩጅ ለማድረግ መሞከር ክልክል ነው። እንደዚሁ ደግሞ ይህንን ቃዒዳ ለማፍረስ የሚሰሩ ከሆኑት አንጃዎች ሱፍያዎችን ብንመለከት፣ ኢኽዋኖችን ብንመለከት በተስማማንበት እንቀጥል፣ ባልተስማማንበት እንወጋገዝ ሳይሆን ዑዝር እንሰጣጥ የሚል ቃዒዳ አላቸው። ይህንን ቃዒዳ የሚያፈርስ ነው። ባልተስማማ ዑዝር እንሰጣጥ ከተባለ ያልተስማማንባቸው ነጥቦች ምናልባት ኢጅቲሃድያ ከሆኑ ፊቅያ ከሆኑ ዑዝር ልንሰጣጥ እንችላለን፣ ነስ በሌለበት ግልጽ የሆነ ማስረጃ በሌለበት ሁኔታ። ነገር ግን ግልጽ የሆኑ በተለይ የአቂዳ የመንሃጅ ልዩነቶች እያሉ ዑዝር መሰጣጠት ያው ከመጥፎ አለመከልከል ነው፣ በመልካም አለማዘዝ ነው የሚሆነው ማለት። ስለዚህ ይህን ቃዒዳ የሚያፈርስ ነው። ይሄ አንዱ አልኢኽዋን አልሙስሊሙን ጋር ካሉት ችግሮች ነው ማለት እና በመልካም ማዘዝ ከመጥፎ መከልከል ዋጅቡን ግዴታ ነው። ኢላ መን ኺፍተ ሰይፈሁ ሰይፉን የፈራኸው አካል ሲቀር፣ አው ዓሳሁ ወይ በትሩን የፈራኸው አካል ሲቀር ማለት ነው። እንግዲህ በመልካም በምታዘው ወይ ከመጥፎ የምትከለክለው ሰዓት ላይ ሰይፍ አውጥቶ አንገትህን የሚቆርጥህ ከሆነ ወይም ዱላ አንስቶ የሚደበድብህ ከሆነ አይወጅብብህም። ያው በቀልብህ ጠልተህ ምን ታደርጋለህ ማለት ነው። ፈመን ለም የስተጢዕ ፈቢሊሳኒ ፈቢቀልቢ ተብሏል። ወዛሊከ አድዓፉል ኢማን ነው። በቀልብህ ትጠላና ቦታውን ትርቃለህ ነው።
ጠይብ፣ 117ኛው ነጥብ ወተስሊሙ ሰላምታ መቅራት ዐላ ዒባዲላህ በአላህ ስብሓነሁ ወተዓላ ባሪያዎች ላይ አጅማዒና አጠቃላይ በአላህ ስብሓነሁ ወተዓላ ባሪያዎች ላይ፣ ያው አጅማዒና ሲባል መቼም አማኝ በሆኑት ማለት ነው። የአላህ ስብሓነሁ ወተዓላ ባሪያዎች ላይ ሰላምታ ማውረድም ያው ይቻላል ማለታቸው ነው ሸይኹ ማለት ነው። አላ ዒባዲላህ እስኪ አንተው አላ ዒባዲላህ አጅማዒን አጠቃላይ በአላህ ስብሓነሁ ወተዓላ ባሪያዎች ላይ ሲባል ሰላምታ ማውረድ አማኝ በሆኑት ላይ በሚለው ያው ቢቀየድ ያው በጣም የተሻለ ነው። ምክንያቱም በኩፋሮች ላይ ሰላምታ መቅራት ወይም ደግሞ እነሱን በሰላምታ መጀመር ያው የማይፈቀድ ስለሆነ ማለት ነው። ጠይብ ምንድነው ወተስሊሙ ሰላምታ መቅራት አላ ዒባዲላህ በአላህ ሱብሓነሁ ወተዓላ ባሪያዎች ላይ ያው አልሙእሚኒን በሆኑት ላይ ብለን እንቀይረዋለን። አጅማዒን አጠቃላይ በሁሉም ላይ ማውረድ ይሄ ያው ከነብዩ ሰለላሁ ዐለይሂ ወሰለም ሱናና ከሳቸው ፈለግ አንዱ ነው ብለዋል። ምንድነው በሌላ ሐዲስ ላይ የአላህ መልእክተኛ ዐለይሂ ሰላም ላ ተድኹሉል ጀነተ ሐታ ትኡሚኑ ብለዋል። ጀነት አትገቡም እስከምታምኑ፣ ወላ ትኡሚኑ ሐታ ተሃቡ እንደዚሁ አታምኑም እስከምትዋደዱ። አፈላ አዱልኩም አላ አምሪን ኢዛ ፈዐልቱሙሁ ተሃበብቱም። እንግዲህ በአንዳች ነገር ላይ አላመላክታችሁም ወይ የፈጸማችሁት ጊዜ እንድትዋደዱ የሚያደርጋችሁ በሆነው ላይ? አፍሹ ሰላም በይነኩም በመካከላችሁ ሰላምታን አብዙ አሉ፣ አስፋፉ አሉ። ሰላምታን ማስፋፋት እንግዲህ ያው መሐባን ወይም ደግሞ ውዴታን ማለት ነው በሙስሊሞች መካከል ያው የሚያመጣ ወይም ደግሞ የሚዘራ ነው የሚሆነው ማለት ነው። ጠይብ ስለዚህ ወተስሊሙ አላ ኢባዲላህ አጅመዒን ያሉ ለዛ ነው። አላ ምን አረፍት ወመን ለም ታዕሪፍ ነው። በምታውቀውም በማታውቀውም ላይ ሰላምታ ማውረድ አሰላሙ አለይኩም በሚለው ለፍዝ ሰላምታ መቅራት ያው ይኖርብሃል። ይሄ ከነብዩ ሰለላሁ ዐለይሂ ወሰለም ሱናዎች ነው ለማለት ነው። ያው ኪታቡ ሸርሁ ሱና ነው የሚለው የእሳቸውን ሱና ማብራራት ስለሆነ ይህም ከሱናቸው አንዱ ነው፣ ሰላምታን ማብዛት ማለት ነው። ባይሆን ሰላምታ ያው አዳቦች አሉት። እሱም ምንድነው? የቆመው ሰው በተቀመጠው ላይ ሰላምታ ማለት ያለበት እሱ ነው። እየጋለበ ያለ ሰው እየቆመ ያኔ ቆሞ እየሄደ ባለው ላይ ወይ በእግሩ እየተራመደ ባለው ላይ ሰላምታ መቅረት ያለበት እሱ ነው። እንደዚሁ በእድሜ ትንሽ የሆነው በእድሜ ከፍ ባለው ላይ መቅራት ያለበት እሱ ነው። ትንሽ ቁጥር ያለው ብዙ ቁጥር ባለው ላይ ሰላምታ መቅራት ያለበት እሱ ነው። እነዚህ ያው አዳቦቹና ስርዓቶቹ ናቸው። ከዛም ደግሞ አሰላሙ አለይኩም ያለ ሰው ምን ያክል አጅር አለው? ነብዩ ሰለላሁ ዐለይሂ ወሰለም ያኒ ምን ብለዋል? አንድ ሰው አሰላሙ አለይኩም አለ 10 ሰበተለት አሉ። መጣና ደግሞ ሌላው አሰላሙ አለይኩም ወረህመቱላህ 20 ሰበተለት አሉ። ሌላው መጣና ደግሞ ወረህመቱላህ ወበረካቱን ጨመረ። ይህንን ሲያደርግ ደግሞ 30 አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው ሲሏቸው ያው አጅሩን ነው። አሰላሙ አለይኩም ያለ 10 አጅር ያገኛል። ወረህመቱላህ የጨመረ ደግሞ 20 ያገኛል። ወበረካቱ ያለውን የጨመረ ደግሞ 30 ያገኛል። ስለዚህ ሙሉን ብንለው ያው የተሻለ ነው የሚሆነው። አላኩል ያህል ሰላምታ መቅራት ሱና ነው። ሰላምታን መመለስ ደግሞ ግዴታ ነው። አሰላሙ አለይኩም ከተባልክ መመለስ ዋጅብና ግዴታ ይሆንብሃል ማለት ነው። طيب 118ኛው ነጥብ ወመን ተረከ የተወሰው ሶላተል ጁሙዓቲ የጅሙዓን ሶላት ወልጀማዓቲ የጀማዓንም ሶላት የተወሰው ፊል መስጂድ በመስጂድ ውስጥ ሄዶ መስገድን ሚን ገይሪ ዑዝሪን ያለምንም ምክንያት መስጂድ ሄዶ ማለት ነው መስገድን የተወሰው ፈሁወ ሙብተዲዑን እሱ ሙብተዲዕና በዲላ አዲስ ነገር ያመጣ የሆነ አካል ነው። ልክ አሁን እንደ ጀህሚያዎቹ ጀማዓም ጅሙዓም የለም ብሎ አስቦ ወይም ደግሞ ማለት ነው ኢማሙ ሙብተዲዕ ነው ብሎ በቢድዓው ከኢስላም ያልወጣ እስከሆነ ድረስ ማለት ነው አልሄድም ብሎ ቤቱ የሚቀር ከሆነ ይሄ ሙብተዲዕ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ በብዙ ሐዲሶቻቸው ላይ የጅሙዓን ሶላትን ከመተው አስጠንቅቀዋል። ለምሳሌ መን ተረከ ሰላሰ ጁሙዒን ሶስት ጅሙዓዎችን የተወ ተሃውነን በመሳነፍና በመዘናጋት ቢሃ በሷ ጠበዐ አላሁ ዐላ ቀልቢ አላህ ልቡ ላይ ያሽግበታል አሉ። ከዛም ከጋፊሎች ከዝንጎች ነው የሚሆነው። የጀማዓንም ሶላት እንደዚሁ መተው ከባድ ዛቻ መጥቶበታል። መልእክተኛው ዐለይሂ ሰላም በአንድ ወቅት ምን አሉ? ሶላት እንድትቆምና ከሰሃባዎቼ አንዱ እንዲያሰግድ ላዝ አሰብኩኝ አሉ። ከዛም የተወሰኑ ሰዎችን ወጣቶችን ይዤ እንጨት ይዘው ሲያበቁ ማለት ነው ሰብስበው ሶላት በጀማዓ መጥተው የማይሰግዱ የሆኑ ሰዎችን ቤት ሄጄ ልለኩስባቸው ላቃጥልባቸው አሰብኩኝ አሉ። ነገር ግን ማለት ሶላት የማይወጅባቸው ህፃናቶች፣ ሽማግሌዎች የመሳሰሉ የዑዝር ባለቤቶች ስላሉ እነሱንም አብሮ መጨፍለቅ ስለሆነ ይሄ ነው እንዳቆም ያደረገኝ አሉ። ይሄም እንደዚሁ የጀማዓ ሶላትን መተው ከባድ ዛቻ እንደመታበት ይጠቁማል። እነዚህ አካላቶች ባይኖሩ ነብዩ ሰለላሁ ዐለይሂ ወሰለም በእሳት አቃጥለው ሊጨርሷቸው በዚህ መልኩ ሊቀጧቸው ነበርና ማለት ነው። ወልዑዝሩ ዑዝሩ ደግሞ ማለት ነው ምክንያቱ ከመረዲን በሽታን ይመስል ላ ጣቀተ ለሁ ለሱ ችሎታ የሌለው የሆነ ቢልኹሩጂ በመውጣት ኢለል መስጂድ ወደ መስጂድ ማለት ነው በመውጣት ችሎታ እንዳይኖረው የሚያደርግ የሆነ ህመምን ይመስል በጠና ከታመምክና ወደ መስጂድ መሄድ የማትችል ከሆነ የዑዝር ይሆንልሃል። ግን ገና ለገና ማለት ነው እግሬን የሆነ ቁስል አመመኝ ብለህ ወይ ጉንፋን አመመኝ ብለህ አትቀርም። ምንድነው በሽታው ከመስጂድ የሚያስቀር የሆነው በሽታ ከጀማዓ ሶላት እንዳትሄድ የሚያደርግ የሆነ ከበድ ያለ በሽታ ያመመህ ጊዜ أو خوف ወይም ደግሞ በመፍራት من سلطان ከባለስልጣን ظالم በደለኛ ከሆነ ባለስልጣን ወደ መስጂድ ስትሄድ ማለት ነው ካገኘህ የሆነ ነገር አደጋ የሚያደርስብህ ከሆነ ወይም ደግሞ በዛ መንገድ ላይ يعني خوف ሲባል ከ سلطان ظالم ብቻ ሳይሆን يعني የምትፈራቸው ብዙ በአንተና በመስጂዱ መካከል ያሉ አውሬዎች ሊኖሩ ይችላሉ፣ ወይ ሽፍታዎች ሊኖሩ ይችላሉ። ይሄ እንግዲህ ዑዝር ይሆናል። خصوصا አሁን ለምሳሌ አካባቢያችን ላይ ባለው ነባራዊ ሁኔታ ላይ የኢሻ ሶላት ወይም ደግሞ የሱብሂ ሶላት መስጂድ ላይ መምጣት ከባድ አደጋ ሊሆን ይችላል። ከተለያየ አካባቢ መምጣት ማለት ነው። ምናልባት ቅርብ ላይ ያሉት ያን ያክል ላይሆን ይችላል። ስለዚህ እነዚህ ነገሮች ከጀማዓ ከጁሙዓ ለመቅረት ዑዝር ይሆናሉ። ሌሎችም ዑዝሮች አሉ በመሰረቱ። وما سوى ذلك ከዚህ ውጭ አለ فلا عذر له ለሱ ዑዝር የለውም አሉ። ስለዚህ ያለ ዑዝር የሚቀር ከሆነ ምንም ምክንያት ሳይኖረው ጀማዓን ጁሙዓን የሚተው ከሆነ فهو مبتدع እሱ ሙብተዲዕ ነው እያሉ። ስለዚህ የጁሙዓ ሶላትን የጀማዓ ሶላትን يعني ከመተው መጠንቀቅ ያስፈልገናል ማለት ነው። ሙብተዲዕ ማለት በዲን ላይ አዲስ ነገር ያመጣ ማለት ነው። በዲን ላይ አዲስ ነገር ያመጣ ሙብተዲዕ ማለት من ابتدع في الإسلام ቢድዓ ነው። በእስልምና ውስጥ ቢድዓ ያመጣ። አሁን ይሄ መተው ራሱ ቢድዓ ነው እያሉ ነው ሼኹ። ባይሆን መተው የተውበት ሁኔታ ያው ይታያል ማለት እንደው ዝም ብሎ የሚተው ከሆነ በተሳሁል በተሃውን ወንጀል ነው፣ ከባድ ወንጀል ነው ተብሏል። አላህ በልቡ ላይ ያሽግበታል ከብሏል። ግን እንደ ጀህሚያዎች ለምሳሌ ጁሙዓም ጀማዓም የለም ብሎ ወይም ደግሞ መስጂድ ያሉትን ኢማሞችን ኢዕቲቃዳቸውን እጠረጥራለሁ ምናምን ብሎ በእንዲህ አይነት ነገሮች ከሆነ የሚቀረው ያው ሙብተዲዕ ነው የሚባለው። ፈሂምቱም? ናም። ስለዚህ የጀማዓና የጁሙዓ ሶላቶችን ከመተው መጠንቀቅ ይኖርብናል ማለት ነው። 119ኛው ነጥብ ومن صلى የሰገደ ሰው خلف إمام ከኢማም ጀርባ የሰገደ ሰው فلم يقتد به ከዛም ከኢማም ጀርባ ሲሰግድ በሱ ያልተከተለ ሙፋረቃና መለያየትን የነየተ ሰው فلا صلاة له ለሱ ሶላት የለውም ነው። አንተ የሆነን ኢማም ከተከተልከው መእሙመን ብለህ ነው የምትገባው፣ ወይም ደግሞ ጀማዓ ልሰግድ እሱን ኢማም አድርገህ ልሰግድ ነው። ስለዚህ ከሱ ኢማምነት ካፈነገጥክና እንደዚሁ ማለት ነው በሱ ካልተከተልክ ከመእሙነት ከወጣ ማለት ነው ሶላት አይኖርህም ማለት ነው። ግን ለብቻ ተለይተህ የምትሰግድበት ሁኔታ ይኖራል። ኢማሙ ለምሳሌ በጣም የሚያስረዝምብህ ከሆነና አንተ ችሎታ የሌለህ ከሆነ ወይም ደግሞ ኢማሙ ሲቀራ ፍጥን ፍጥን እያለ አንተን ፋቲሃን እንኳን እስከምቀራ የማይጠብቅ አይነት ከሆነ ወይም ደግሞ ፋቲሃን አስተካክሎ መቅራት የማይችል ኢማም ከሆነ ለብቻ ሙፋረቃ ነይተህ ለብቻ ሰግደህ ወደ ቤትህ ትሄዳለህ። ይሄ ችግር የለውም ነስም ስለመጣበት ማለት ነው። ከዛ ውጭ ግን ኢማምን እየተከተልክ በሱ እየተከተልክ ባለህበት ሁኔታ ላይ ሙፋረቃን የምትነይት ከሆነ فلا صلاة له እየተባለ ለሱ ሶላት የለውም። طيب 120ኛው ነጥብ። ስለዚህ ከኢማም ጀርባ የምንሰግድ ከሆነ መእሙምነታችንን ነይተን ኢማሙን ሙታበዓ ማድረግ መከተል ግዴታ ይሆንብናል። إنما جعل الإمام ليؤتم به ነው። ኢማም የተደረገው የተመደበው ለምንድን ነው? እንዲከተሉበት ነው። መከተል አለብህ፣ መቅደምም የለብህም። ከሱ በጣም መንቀርፈፍም የለብህም፣ እኩል መሆንም የለብህም። መከተል ብቻ ነው ያለብህ። 120ኛው ነጥብ والأمر بالمعروف በመልካም ማዘዝ፣ والنهي عن المنكر ከመጥፎ መከልከል፣ باليد በእጅ የመጀመሪያው እርከን ይሄ ነው። واللسان በምላስ ሁለተኛው እርከን በእጅ ካልተቻለ፣ والقلب እንደዚሁ ደግሞ በቀልብ መጥላት ማለት ነው። بلا سيف ያለ ሰይፍ፣ ሰይፍ ማለት ነው ያለ መምዘዝ ማለት ነው። طيب ይሄ እንግዲህ ይሄ ሁሉ አለ ዋጅብ ነው ግዴታ ነው ማለታቸው ነው። ሰይፍ እንግዲህ አትመዝም። ሰይፍ የሚመዘው ማን ነው? የሙስሊሞች መሪ ነው። የሙስሊሞች መሪ መቅጣት ያለበትን በሰይፍ ሊቀጣ ይችላል። إلى غير ذلك። ነገር ግን አንተ ያለብህ ምንድነው? በመልካም ማዘዝ፣ ከመጥፎ መከልከል፣ ከቻልክ በእጅህ፣ ካልቻልክ በምላስህ፣ ካልቻልክ በልብህ ጠልተህ ያንን መድረክ የመጥፎ የሚሰራበትን መድረክና ሰዎቹን ትርቃቸዋለህ ማለት ነው። طيب አላህ እንዳለው وإذا رأيت الذين يخوضون في آياتنا فلا تقعد معهم حتى يخوضوا في حديث غيره وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين ነው የሚለው። እነዛን በእኛ አንቀጾች ውስጥ በማስተባበል፣ በማላገጥ፣ በማሾፍ የሚሰምጡትን ሰዎች ስታያቸው ከነሱ ራቅ ነው፣ እነሱን አታቀማምጥ። ሸይጣኑ እንኳን ካስረሳህ ካስታወስክ በኋላ እንዳትቀመጥ ራቅ ነው የሚለው አላህ ሱብሓነሁ ወተዓላ። ስለዚህ በቀልብህ ጠልተህ የመጥላትን ምልክት መራቅ አለብህ ነው የሙንከሩን። አብረህ እዛው ሙንከሩን እየፈጸምክ ወይም ደግሞ ሙንከሩ ሲፈጸም እያየህ ቁጭ የምትል ከሆነ ኢቅራር አድርገሃል፣ አጽድቀኸዋል ማለት ነው። መሄድ የምትችል ከሆነ። طيب 121ኛው ነጥብ والمستور من المسلمين ከሙስሊሞች ማለት ነው የተሰተረው የሚባለው من لم تظهر له ለእርሱ ማለት ነው ግልጽ ያልሆነችለት የሆነው አካል ነው። ريبة ሪባ የሚያስጠረጥር የሆነ ነገር ግልጽ ያልሆነለት የሆነው አካል ነው መስቱር የሚባለው ማለት ነው። እንግዲህ ከሱ ምንም እሱን የሚያሰክክ የሚያስጠረጥር በአቂዳው በእምነቱ ላይ እንድጠረጥረው የማያደርግ ነገር ከሱ ምንም ግልጽ ያልሆነበት የሆነ አካል فهو مستور የተሸፈነ ነው። እሱን بحث ማድረግ ስለሱ መፈላፈል አይቻልም። ولا تجسسوا ولا تحسسوا የሚለው ውስጥ ትገባለህ ማለት ነው። فهمت? ነገር ግን የሚያስጠረጥር ነገር ካየህ ልትጠይቀው ትችላለህ። امتحان ልታደርግ ትችላለህ የዛን ጊዜ ማለት ነው፣ አጠራጣሪ በሆነበት ሁኔታ ላይ። طيب ከዛ ውጪ يعني امتحان ማድረግ መመርመሩና እንደዚሁ ደግሞ መፈተኑ ይሄ ያው የተከለከለ ነው የሚሆነው ማለት ነው። طيب 122ኛው ነጥብ وكل علم እውቀት ሁሉ ادعاه العباد ባሪያዎች የሞገቱት የሆነው من علم الباطن ከውስጥ እውቀት ማለት ነው። ያው ከገይብ እውቀት لم يوجد ያልተገኘ የሆነ في الكتاب والسنة።